ቆይ ቆይ፣ ይሄ ዕድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው ለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ለበለጠ መረጃ 0900894700 ወይም 0900910400 ይደውሉ። ዲኤምሲ ሪል ስቴት።
ለ6 ሳምንታት ያክል በደቡብ ሊባኖስ የእግረኛ ዘመቻን እያደረገች የምትገኘው እስራኤል አንድም መንደርን መቆጣጠር እንዳልቻለች ሄዝቦላ ይፋ አድርጓል። እስራኤል በበኩሏ ከሄዝቦላ ጋር ተኩስ አቁም ለማድረግ እየተደራደረች እንደምትገኝ ፍንጭን ሰጥታለች። ቀኝ አክራሪው የእስራኤል የፋይናንስ ሚኒስትር ቤዛሌል ስሞትሪች እስራኤል ዌስት ባንክን ለመጠቅለል እንድትዘጋጅ አዘዋል። ሚኒስትሩ የዶናልድ ትራምፕን ወደ ስልጣን መመለስ ተከትሎ በአሜሪካ ድጋፍ ዌስት ባንክን ወደ እስራኤል ለመጠቅለል መስራት እንደሚጀምሩ ይፋ አድርጓል። ያለፈው ሳምንት አዲሱ የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ካሁኑ ከእስራኤል በኩል በርካታ መልእክት እየደረሳቸው ነው። የእስራኤል መንግስት በጋዛ ጉዳይ ለትራምፕ መልእክትን ሰዷል። አዲሱ የእስራኤል መከላከያ ሚኒስትር እስራኤል ካትሰ ሀገራቸው የኢራንን የኒኩለር ማመንጫ ልትመታ እንደምትችል ይፋ አድርጓል። አዲሱ ሚኒስትር የኢራን የኒኩለር ተቋማት ከምንጊዜውም በላይ ለጥቃት ክፍት ናቸው ብለዋል። ሰላም ጤና ይስጥልን። ይህ ሰሞንኛ ወታደራዊ መረጃችን ነው። ሰሞንኛ ወታደራዊ የተለያዩ ዓለም አቀፍ ወታደራዊ ዜናዎችን ወደ እናንተ የምናደርስበት ጥንቅራችን ነው። ለዛሬም የተለያዩ ወታደራዊ መረጃዎችን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። Like ና subscribe እያደረጋችሁ እስከ ፍጻሜው አብራችሁን እንድትቆዩ እንጋብዛለን። እስራኤል ዌስት ባንክን ልትጠቀልል ነው። ቀኝ አክራሪው የእስራኤል ፋይናንስ ሚኒስትር ቤዛሌል ስሞትሪች እስራኤል ዌስት ባንክን ለመጠቅለል እንድትዘጋጅ አዘዋል። ሚኒስትሩ የዶናልድ ትራምፕን ወደ ስልጣን መመለስ ተከትሎ በአሜሪካ ድጋፍ ዌስት ባንክን ወደ እስራኤል ለመጠቅለል መስራት እንደሚጀምሩ ይፋ አድርጓል። በመጀመሪያ የስልጣን ዘመናቸው ኢየሩሳሌምን የአሜሪካ ኤምባሲ መቀመጫ አድርገው ያጸደቁት ዶናልድ ትራምፕ ለእስራኤል ያላቸው ድጋፍ ከፍተኛ ሲሆን፣ በአሁኑ የስልጣን ዘመናቸውም ዌስት ባንክን እስራኤል እንድትጠቀልላት ድጋፍን ያደርጋሉ የሚል እምነት በእስራኤላውያን ዘንድ አለ። ከነዚህ መካከል አንዱ የሆኑት ፋይናንስ ሚኒስትሩ ቤዛሌል ስሞትሪች እስራኤል ይህን አጋጣሚ በመጠቀም ዌስት ባንክን እንድትጠቀልል ቅስቀሳን ጀምሯል። ስሞትሪች በኤክስ ገጻቸው ላይ 2025 እስራኤል የሰማሪያን ነጻነት የምታወጅበት ዘመን ይሆናል ሲሉ ተሰምቷል። ሰማሪያ በመጽሐፍ ቅዱስ ላይ የአሁኑ የዌስት ባንክ አካባቢ የሚጠራበት ስያሜ እንደሆነ ይታወቃል። በተጨማሪም ቤዛሌል ስሞትሪች በትላንትናው ዕለት በእስራኤል ፓርላማ ኬኔሴት ውስጥ ቀኝ አክራሪ የሚባሉ የፓርላማውን አባላት የሰበሰቡ ሲሆን፣ በስብሰባቸውም የዶናልድ ትራምፕ መመረጥ ለእስራኤል ጥሩ አጋጣሚ መሆኑን ተናግረው ለእስራኤል ጦርም ዌስት ባንክን በዚህ ዓመት መቆጣጠር እንዲጀምር ትዕዛዝን አስተላልፌያለሁ ብለዋል። ዌስት ባንክን እያስተዳደረ የሚገኘው የሞሐሙድ አባስ አስተዳደር ቃል አቀባይ ነቢል አብሩዱኒ በጉዳዩ ላይ አስተያየት የሰጡ ሲሆን፣ በአስተያየታቸውም የሲሞትሪች ንግግር እስራኤል የዓለም አቀፉን ሕግ በመጣስ ዌስት ባንክን በኃይል ለመቆጣጠር ማሰቧን ያረጋገጠችበት ነው ብለዋል። የውጭ ጉዳይ ሚኒስትሩ ጌዲዮን ሳር በበኩላቸው በዌስት ባንክ ጉዳይ ከአሜሪካ ጋር ለመጨረሻ ጊዜ የተወያየነው በትራምፕ የስልጣን ዘመን ነው። አሁን ትራምፕ ወደ ፕሬዝዳንትነት በመመለሳቸው የዌስት ባንክን ጉዳይ ከአሜሪካ ጋር መምከራችንን እንቀጥላለን ሲሉ ተሰምቷል። ዌስት ባንክ ከ1967 ጀምሮ በእስራኤል ወረራ ስር ሲሆን፣ እስራኤልም ባለፉት ዓመታት በአካባቢው ያላትን ቁጥጥር እያሰፋች ትገኛለች። ይህ ተግባር ታዲያ በዓለም አቀፍ ደረጃም ተቀባይነትን ያገኘ እርምጃ አይደለም። እስራኤል አንድም መሬት በሊባኖስ መቆጣጠር አልቻለችም። ሄዝቦላ። ለ6 ሳምንታት ያክል በደቡብ ሊባኖስ የእግረኛ ዘመቻን እያደረገች የምትገኘው እስራኤል አንድም መንደር መቆጣጠር እንዳልቻለች ሄዝቦላ ይፋ አድርጓል። እስራኤል በበኩሏ ከሄዝቦላ ጋር ተኩስ አቁም ለማድረግ እየተደራደረች እንደምትገኝ ፍንጭን ሰጥታለች። ከ13 ወራት በፊት የፍልስጤሙ ሐማስ በእስራኤል ላይ ያልታሰበ ጥቃት መሰንዘሩን ተከትሎ ነበር በመካከለኛው ምስራቅ ጦርነት የተጀመረው። ከሐማስ ጎን መሆኑን የገለጸው የሊባኖሱ ሄዝቦላ በእስራኤል ላይ የአየር ጥቃቶችን ሲያደርስ የቆየ ሲሆን፣ ከ45 ቀናት በፊት እስራኤል ጦሯን ወደ ሊባኖስ አስገብታለች። ባለፉት ቀናት እስራኤል የሄዝቦላ ዋና ኃላፊን ጨምሮ በርካታ ወታደራዊ አመራሮችን በቤሩትና ሌሎች ከተሞችም ገድላለች። ሄዝቦላ ዛሬ ባወጡት መግለጫም የእስራኤል ጦር በ45 ቀናት በቆየው ጦርነት ውስጥ አንድ መንደር እንኳን መቆጣጠር አልቻለም ብሏል። የሄዝቦላ ቃል አቀባይ የሆኑት መሐመድ አፊፍ በደቡባዊ ሊባኖስ በሰጡት መግለጫ እስራኤል ጦሯን ወደ ሊባኖስ ብትልክም እስካሁን የያዘችው ቦታ የለም ሲሉ ተናግሯል። እስራኤል ወደ ደቡብ ሊባኖስ ዘመቻን ስትጀምር ከሊባኖስ ድንበር የተወሰነውን በመቆጣጠር ሄዝቦላ ወደ ሰሜን እስራኤል ሮኬቶችን እንዳይተኩስ ዓላማን ይዛ ነበር። እስራኤል በበኩሏ ከሄዝቦላ ጋር የተኩስ አቁም ስምምነት ስለሚደረግበት ሁኔታ ፍንጭን ሰጥታለች። የሀገሪቱ ውጭ ጉዳይ ሚኒስትር ጌዲዮን ሳር እንዳሉት ሄዝቦላን ከእስራኤል ድንበር አባረናል። ከእንግዲህ ዘመናዊ የጦር መሳሪያ መታጠቅ አይችልም። የተኩስ አቁም ለማድረግ ከአሜሪካ ጋር እየተነጋገርን ነው ብሏል። ሚኒስትሩ አክለውም ሄዝቦላ በሶሪያ በኩል ጥቃት እንዳይከፍት ሩሲያ ልታስቆም እንደምትችልም ተናግሯል። ይሁንና በኢራን ይደገፋሉ የሚባሉ ሌሎች ኃይሎችን በሚመለከት የተኩስ አቁም ለማድረግ የተጀመረ ነገር እንደሌለም ሚኒስትሩ አክለዋል። እስራኤል የኢራንን ኒውክለር ልታጠቃ ነው። አዲሱ የእስራኤል መከላከያ ሚኒስትር እስራኤል ካትሰም ሀገራቸው የኢራንን የኒውክለር ማመንጫ ልትመታ እንደምትችል ይፋ አድርጓል። አዲሱ ሚኒስትር የኢራን ኒውክለር ተቋማት ከምንጊዜውም በላይ ለጥቃት ክፍት ናቸው ብሏል። ዮአቭ ጋላንትን ተክተው በቅርቡ የእስራኤል መከላከያ ሚኒስትር ሆነው የተሾሙት እስራኤል ካትሰም ለመጀመሪያ ጊዜ ከእስራኤል የጦር አመራሮች ጋር እየተገናኙ ሲሆን ከጠቅላይ ኤታማዦር ሹሙ ሄርዚ ሀሌቪ ጋርም ውይይትን አድርጓል። ታዲያ በውይይታቸው ወቅት የኢራን የኒኩለር ተቋማት ለጥቃት ክፍት ናቸው፣ የእኛ ዋነኛ ዓላማ ኢራን ለእስራኤል ስጋት እንዳትሆን ማድረግ ነው ሲሉም ተሰምቷል። በፈረንጆቹ October 26 እስራኤል ባደረገችው ጥቃት አራት ወታደሮቿ የሞቱባት ኢራን በእስራኤል ላይ የበቀል እርምጃን እንደምትወስድ ስትገልጽ ቆይታለች። በሌላ በኩል እስራኤል ካትስ ከሊባኖስ ጋር ተያይዞም አስተያየታቸውን ሰጥቷል። በሊባኖስ የተኩስ አቁም የሚባል ነገር የለም። ሄዝቦላን በሙሉ ኃይላችን ማጥቃታችንን እንቀጥላለን። ከሰሜን የተፈናቀሉ ዜጎቻችንን ወደ ቦታቸው መልሰን ሄዝቦላን ከሊታኒ ወንዝ ባሻገር እንቀብረዋለን ብሏል። የመከላከያ ሚኒስተሩ ንግግር ታዲያም የውጭ ጉዳይ ሚኒስተሩ ጌዲዮን ሳር ከሄዝቦላ ጋር የተኩስ አቁም ለማድረግ እየሰራን ነው የሚለውን ንግግር የሚያፋልስ ሆኖ ተገኝቷል። የእስራኤል ጦር ካለፈው ወር መጀመሪያ አንስቶ በደቡባዊ ሊባኖስ የእግረኛ ዘመቻን እያደረገ ሲሆን በተደጋጋሚ በርካታ የሊባኖስ ከተሞችን በአየር ድብደባም እያጠቃ ይገኛል። እስካሁን ድረስም ወደ 4000 የሚጠጉ የሊባኖስ ዜጎች በእስራኤል የአየር ድብደባና የምድር ላይ ዘመቻ መሞታቸው ይነገራል። እስራኤል በጋዛ ጉዳይ ለትራምፕ ማብራሪያ ሰጠች። ያለፈው ሳምንት ላይ አዲሱ የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ካሁኑ ከእስራኤል በኩል በርካታ መልእክት እየደረሳቸው ነው። የእስራኤል መንግስት በጋዛ ጉዳይም ለትራምፕ መልእክትን ሰዷል። የእስራኤል ስትራቴጂክ ጉዳዮች ሚኒስትር ሮን ደርመር ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በማያሚ ፍሎሪዳ በሚገኘው ማር ኤሌጎ መኖሪያ ቤታቸው ውይይትን አድርጓል። እሁድ ዕለት ወደ ማያሚ ያመሩት ሮን ደርመር ትራምፕን በቤታቸው ያገኟቸው ሲሆን የአሁኑ ውይይታቸውም ዋነኛ ማጠንጠኛው የጋዛ ጉዳይ ነበር ተብሏል። አክሲዮስ ይዞት በወጣው መረጃም የስትራቴጂክ ጉዳዮች ሚኒስተሩ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ የተላከን መልእክት ለትራምፕ ያደረሷቸው ሲሆን በመልእክቱ ላይም እስራኤል ለቀጣይ 2 ወራት ከጋዛ፣ ሊባኖስና ኢራን ጋር ተያይዞ ያቀደቻቸው እቅዶች ሰፍረዋል ነው የተባለው። የእስራኤል ስትራቴጂክ ጉዳዮች ሚኒስትር ሮን ደርመር ከትራምፕ በተጨማሪ የትራምፕ አማች ከሆኑትና በቀድሞ የትራምፕ የስልጣን ዘመን የመካከለኛው ምስራቅ ጉዳዮች አማካሪ ሆነው ከሰሩት ጃሬድ ኩሽነር ጋርም ውይይትን አድርጓል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዶናልድ ትራምፕ ፕሬዝዳንት ሆነው ከተመረጡ በኋላ በሶስት የተለያዩ ጊዜያት ከትራምፕ ጋር በስልክ መወያየታቸው ይታወቃል። የጆ ባይደን አስተዳደር ስልጣኑን ለዶናልድ ትራምፕ ከማስረከቡ በፊት በጋዛ ሰርጥና በሊባኖስ የተኩስ አቁም ላይ እንዲደረስ የማድረግ አቅሙ አነስተኛ ነው እየተባለ ይገኛል። በተለይም ኳታር ከአደራዳሪነት መውጣቷ ነገሮችን ለባይደን አስተዳደር አስቸጋሪ ያደርግበታል። የኳታር ከአደራዳሪነት መውጣት የአሜሪካ ጫና እንዳለበት ግን እየተነገረም ይገኛል። ሀገሪቱ ከዚህ ውሳኔ የደረሰችው የፍልስጤሙ ቡድን በጋዛ የሚካሄደውን ጦርነት ለማስቆም የቀረበውን አዲስ ሀሳብ ውድቅ አድርጓል በማለት የዩናይትድ ስቴትስ ከፍተኛ ባለስልጣናት የሐማስ ተወካዮች በኳታር መገኘታቸውን እንደማትቀበል መግለጻቸውን ተከትሎ መሆኑ ተጽዕኖውን ግልጽ አድርጎታል። የዛሬው ሰሞንኛ ወታደራዊ መረጃችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።